السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች፣ እንዴት ናችሁ? ሰላም ናችሁ? ደህና ነኝ አልሐምዱሊላህ። እንዴት ናችሁ? ድካም እንዴት አደረጋችሁ? አብሽሩ ኢንሻአላህ እንግዲህ ጥሎን ይለቅ፣ አላህ ኸይሩን ነገር ያምጣልን፣ ዱዓችንን ይቀበላን፣ ሰላታችንን ይቀበላን፣ ጾመው ከሚጠቀሙት ባሪያዎች ያድርገን። ዛሬ ለየት ባለ ቪዲዮ የመጣሁት ጠለባትም ነው። ብዙም ጠለቡ ይባላል። አንዳንድ እህቶቻችን ስንት ኪሎ ነው ታውቂያለሽ ወይ ለምትሉኝ ማለት ነው። ለብዙ የሚጠቅም ይመስለኛል። ለምን በባህር መጥቶ ስንት ኪሎ ይዞ መሄድ የማያውቅ አለ። እንደገና አንዳንድ እህቶቻችን ደግሞ ጠለብ ቤት ያሉ፣ ከጠለብም ጠፍተው የሰሩ፣ ጠለብ ቤትም ለማያውቁ ተሳፍረው ማለት ነው። ስንት ኪሎ ነው? አንዲት ዘመዴ በቅርብ ቀን የመጣች የሀገር ባህል ይዛልኝ የመጣችው ማለት ነው። ይህም በቀደም የሰራሁበትን ነው። ይሄንን ይዛልኝ የመጣችው ዘመዴ ስጠይቃት ያው የምንሳፈር ስለነበረ ረመዳን ውስጥ ማለት ነው። ስንት ነው ያለችኝ? 25 25 ኪሎ ከዛም አልፎብኝ አሳለፉልኝ ብላኛለች ለምኜ አለች። እንደውም ስመጣ ወደ ምስኪና የሰውም ያው ለልጄ ይዘሽልኝ ሂጂ ባው ብዙ ነው እና ያም ሲጨምር ያም ሲጨምር ላይ አለፈብኝ አለች። ከኪሎ በላይ እንትን ካለው በላይ ሲሆንብኝ ከእንደገና ለምኜ ለምኜ ቀነሽ ተብዬ አለች። ለምኜ ለምኜ ነው ያለፈልኝ። እንደዛ ከመሆን ግን 25 25 ኪሎ ያልፋል። እናንተ ለማንኛውም አሁን እኛ ግምት አንችልም። ኪስ ያዙ ወይ ትንሽዬ ሳሳ ያለች ሻንጣ፣ የወደቀች ሻንጣ፣ ዝም ብሎ ነገር ወፈር ያለ ኪስ ያዙ። ለምን ታንጠለጥሉታላችሁ? ማንጠልጠል ማንም አይከለከላችሁ። እቺ ደግሞ አሁን የኔ እቺ 10ሯ ኪሎ ናት። እቺ አሁን ይዘናት የምንሄደው በመጠር እስከ 12ም ያልፋል ብላኛለች። እስከ 11 ማለሽ እቺ የምትሳበው ናት። እቺ እንደዚህ ስበን እንትን የምንላት አሁን እኔ በፊት ባለፈው ስሳፈር በልጆቼ 25 25 25 150 ነበረ። ከእንደገና የሚሳብ ከልጆቹ ጋር ስላልተመቸኝ እንጂ 30 ኪሎ ከዛም በላይ መያዝ እችል ነበር ማለት ነው። ለምን ልጆች ይዤ ያለሁ 10 10 ሁለት ነገር ነው ያዝኩት። ሶስተኛ አልቻልኩም። ኦሳማ ጋር በጣም ተቸገርኩ። ኦሳማን በዛን ሰዓት የዛሬ 4 አመት ህፃን ነበረ ማለት ነው። አሁን ቢሆን ትንሽ ያጋዳል ማሻአላ። እና እኔ መጀመሪያ እነዚህን ሻንጣዎቹ ያው ባልተቤቴም ክጦት ሰውድያ ይሰራ ስለነበረ ማለት ነው። መጀመሪያ ነው የሸኘሁት። መጀመሪያ በቀኑ ማለት ነው። በቀን ሸኝቼ ቤቴ መጥቼ እንደነዚህ አይነቶቹን ነው ይዤ ሄድኩት ማለት ነው። የሚሳቡትን ይሄንን እዛ ሸኝቼ ማለት ነው ልኬ ያው እዛው ይገኛል። በመጠርም ተላከ ክጦት ሰውድያም ተላከ ይገኝ ያው እዛው እንገናኛለን። ሻንጣዬና እኔ ይዤ ሄድኩት በእጄ በዚህ በቀጥታው ይችን ነው ይዤ ሄድኩት ማለት ነው። እንደነዚህ አይነት እና እንደዚህ አሁን እኔ ይሄ አይሄድም፣ ለምን አልችልም። አሁን ይሄ ያዘጋጀሁት በሰላሙ ቀን ነገር ይመጣል ሳልል ያዘጋጀሁት ይሄ ሌላ አለ። አሁን እንደነዚህ አይነቶች አሉ። ይሄንን ነው አዲስ የገዛሁት። ይሄ የሞላ አለ። ይሄ አሁን ይሄ የሚሄድ ነው። ይሄኛው የሚሄድ ነው። አሁን እኔ ይዤ የምሄደው ይችና ይችን ነው። ለምን አልችልም። አሁን ይሄ ሙሉ ነው እንደምታዩት፣ ይሄ ልብስ ነው፣ ጫማ፣ ሽብሽብ ልብስ ይኸው እንደምታዩት የሞላ ነው። አያችሁ፣ የሞላ ነው። አሁን ይሄም እምሀጅ ነው። ግን እኔ አሁን ይሄንን ሁሉ ይዤ ልሄድ ብል፣ በመጠር ይዤ ልሄድ ብትሉ የአንዲት ኪሎ ዋጋ የትና የት ናት? ለምን ብላችሁ ለሳልባጅ ለምንድን ነው የምንከፍለው? ምን ለምን ለአንድ ኪሎ እንግዲህ አስቡት። ይችን የምታክል ሻንጣ የዛሬ 4 ዓመት 700 ሪያል ስትከፍል አይቻልም። ይችን የምታክል ሻንጣ በስቶ ወደ የተጣለው እንደዛ ልባችንም ጥሩ ዕቃ ይዘን እንትን ከሚል በካርጎ የላካችሁ ላኩ። 20 23 24 ኪሎ አርጋችሁ መያዝ፣ በመጠን ደግሞ በካርጎ ያላካችሁ 25 25 25 ኪሎ እቺ 10 ታደርጋላችሁ። 50 60 ኪሎ شوفوا እንደገና አንድ ነገር መመክራችሁ፣ አሁን እኔ አንድ አመት ይሄንን ያስኩት شوفوا፣ አሁን እኔ ይሄ ብዙ እቃ ይዝልኛል። አሁን ይሄ ብዙ እቃ ይዛል። ሻምፖ፣ ክሬማ ክሬሜን፣ አንዳንድ ነገሮችን በዚህ ይዛለሁ። ሽቶ ብቻ አትያዙ። ሽቶ በፖርሳ እንዳትይዙ ክልክል ነው። ሻንጣችሁ ውስጥ ነው የምትይዙት። እኔ አልፎልኛል። አንዷን ሲያስቀሩባት አይቻለሁም። ሽቶ አትያዙ፣ ተጠንቀቁ። ልብ ብላችሁ ብታዳምጡ ጥሩ ነበር፣ ግን ችግራችሁ አታዳምጡ። ችግራችን شوفوا ከአንዱ ስህተት አንማር። ራቁታችንን የቀረ ነው። ለዛ ስህተት አንማር። አንድ ጊዜ እኔ ህፃን ልጅ ብያችኋለሁ። አንዲት የጓደኛዬ ልጅ ወላሂ ጉራጌ ናት ጓደኛዬ እና የኡሳማ ኩያ ናት። ቡና ፈራርሻ ቁጭ ታደርጋለች። ወይ ኡሳማ በጣም ረባሽ ነበር። ማሻላ ወይኔ ዘያዳ ያንቺ ልጅ ማሻላ ተፈራርሾ ቁጭ ትላለች አትነካብሽም አለችኝ። አንድ ቀን እኮ በሳት ተቃጥያት ነው አለች። ተመልከቱ፣ ህፃኗ ልጅ ነፍስ አውቃ ከኛ ህፃኗ ልጅ እዛች ተፈረሸች የገህዋ ቦታ ላይ አትደርስም። እኛ ግን ከአንድ አይሉ አሁን እኔ ሶስት ጊዜ ነው የተቃጠልኩት። ውስጤ በሳት እየተንገበገበ ያለው ማለት ነው። አንዳንድ ጊዜ ራሴ ነኝ የሚያበሳጨኝ በራሴ ማለት ነው። እና አንዳንድ ጊዜ ከሰው ብንማረው ብዙ ነገሮች እንማር ነበር፣ ግን እኛ ከሰዎች አንማርም። ችግራችን ከሰው ላይ ስህተት ይሄ ብዙ ይዛል። ማንኛውም አያችሁት፣ አሁን ይሄ ብዙ ነገር ይዝልናል። ሽፍቱ ባህር ነው። ይቺ የጌጥ ነገር ከያዛችሁ مافي فايدة ምንድን ነው የምትይዝልሽ? ምንም አትይዝም። ይሄ ግን አሁን ሻምፖዬን ክሬሜን ምናምኔን ይዝልኛል። ማአት ነገር ይዝልኛል። ኮልጌት በቃ ብዙ ነገሮች ክሬማ ክሬሞችን በዚህ በዛ አድርጌ ይዛለሁ። አንዳንድ የምፈልጋቸውን ሞደስ፣ ፓንት እነሱን እዚህ እዚህ ሞላ አድርጌ ይዛለሁ ማለት ነው። ይሄን በምን ይዘዋለሁ? ከዚህም በላይ ትልቅ ካለ እስከ 7 ኪሎ ሚይዝ እንደዚህ አድርጋችሁ ይዛችሁ መግባት ትችላላችሁ። ይሄን እንደዚህ ማለት ነው። ይሄና እችና እቺ በእጃችሁ ነው ይዛችሁ መግባት። ይሄ خلاص ይሄዳል። ይሄና ይሄ ይዛችሁ እንዲህ እየሳባችሁ ተሳቢዋን ብትይዙ ጥሩ ነው። ከእንደገና እኔ አሁን አንዳንድ ልጆች የማየው ይሄ የተብለጨለጨ ሻንጣ የምትይዙ ምን ሊሆን ነው? ይሰበራል፣ አይችልም። ምን ምን ሊያደርግላችሁ ነው? ምኑ አማራችሁ? የሚጠቅም ነገር ለምን ይዛችሁ አትሄዱም? ግፍ የሚችል አሁን ይሄ የዛሬ 4 ዓመት ሄድኩበት መጣሁበት፣ ወላሂ ነው የምላችሁ። ይሄ አሁን አሮጌ ነው። ይሄ ግን አዲስ ነው፣ ቁልጭ እንዳለ ሄድኩበት መጣሁበት። አሁን መልሼ እሄድበታለሁ፣ እመጣበታለሁ። ለምሳሌ እቃ ይዞ መጥተዋል። ሽሮ፣ በርበሬ፣ ብዙ ነገር ይይዛል። እንግልታት ይችላል። ያኛው ግን አይችልም። አይታችሁት ከሆነ ፕላስቲክ ነገር ሲያስተዋውቁ ደግሞ ጠንካራ አስሊና አስሊ ያልሆነ አለ። እንደዚህ አንድ ነገር ሲወርቅበት ተሰብሮ እንዳይወርቅ እና ጉድ እንዳትሆኑ ከነቃችሁ ማለት ነው። ተጠንቀቁ። መብለጭለጭ አይመራችሁ። የሚጠቅማችሁን ነገር ነው መያዝ። ያማለ ይህም ይህን ይመስላል። 25 25 ኪሎ ትይዛላችሁ፣ 10 ኪሎ ትይዛላችሁ። በዚህ የቻላችሁትን እንደዚህ አሁን እኔ አልኳችሁ ይሄ ወይ ይህን ይዛለሁኝ ወይ ይህን ይዛለሁኝ። ጌጥ አያምረኝም። በቃ የሚይዝልኝን ነገር ይዛለሁ እንጂ አለዛ ይቺ ቆንጆ ቦርሳ ይዤ ቀጭቋ ለማለት አይደለም። አሁን ብዙ ነገር ይዝልኛል። ሻምፖ ምን እንደዛ አድርጎ ማለት ነው። እና ይችንና ተሳቢዋን ይቺ 10ሯን ኪሎ በዚህ በትከሻ የሚይዘው የያዛችሁትን ያክል ምንም ችግር የለም። እንዲህ እስከምትይዙት ድረስ ማለት ነው። አይድ አጠገባችሁ ስለምታደርጉት ይሄን ይሰቅሉታል፣ ያው ላይ ይሰቅሉታል። ይቺ 10ሯን ኪሎ እና ተማሩ። እቃ ኮተት አታብዙ፣ ኮተት አታብዙ። ለከሌ ላጎቴ ላክስቴ ደሩሪ ደሩሪ ለሆኑ ይዛችሁ ሄዱ። ገንዘብ አታጥፉ። ያው ገንዘቡ እዛ የምታገኙ ከሆነ ማለት ነው እንግዲህ ያው ገንዘቡ ካለ መልሳችሁ በቃ ብሎ ሰው ሲሄድ ተመልሶ ወደ ዱባይ እየሄደ ነው እንግዲህ የምንሰማው ማለት ነው። አላህ ገንዘባችሁን ለዱባይ አድርገው። እናንተ ለልፋተኛው የለፋው ባለቤቱ ይጠቀምበት።
ታችሁን ይቁጠርላችሁ። ወላሂ ላዚም እኔ እንደ ዘንድሮ ማለት ነው አዝናለሁ። ለምን አስራ ምናምን አመት ይሄ ነገር ካጋጠመኝ ማለት ነው። ያው መልሼ እዛ ያጥመለምለኛል፣ የሚያጥመለምለኝንም ነገር አላውቀውም እንጂ አስራ ምናምን አመቴ 20 አመት በሉት በቃ ያ ሁሉ ሲሆን ግን እንደ ዘንድሮ ሁሉም ተጎጅ መሆኑ የኔ እምባ ያንን ሁሉ ሰው ሲያስለቅሰው record 3 ቀን ሲፈጅብኝ ማለት ነው። የኔን ቁስል ነው የተናገርሽው። እኔም እንዳንቺ ነኝ፣ አንድ አይነት ነን፣ ሁላችንም ተጎጅ ነን። እምባው ብዙ ስለሆነ አላህ ይሁናችሁ፣ አላህ ይድረስልን። ገንዘባችንን ለጅብ አያርገው፣ ቢበሉትም አያስውጠው፣ ቢበላም አታስውጥብኝ ይባላል። በይሁንም ነፍስ ያሳውቀው። አስተግፊሩላህ አልዓዚም ምን አይነት ጅብ ጊዜ ነው! ከድሃ አንስቶ ለሀብታም ቢሰጥ ሀብታም ጅብ። እኔ ምንድን ነው? ወደ የት እየሄድን ነው? አማና ምን ያክል መጥፎ ነገር እንደሆነ እየታወቀ ለምንድን ነው አማና የምንበላለው? አደራ የሰው ልጅ ቢደሰት ምን አለበት? ሰውን ያስደሰተ ሰው የት ነው? ምን ያክል ነው አላህስ የሚደሰተው? እኛ አንድን ሰው ስላስደሰት ግን እኛ ቅስማችንን እየሰበሩት ምን ያክል ደስታ፣ ምን ያክል ደስታ ነው የሚደሰቱበት? ለእነሱም አይጠቅምም። እኛም ቁልቁል ሂደን እነሱም ሳይጠቀሙ እኛም አልቅሰን በሽተኛ ሆነን ስንት ስንት እህቶቻችን ጭንቅላታቸው የተበላሻለ፣ ስንት ቤተሰብ የተጋደላለ እና ከስህተት ተጠንቀቁ፣ ተቆጠቡ፣ ተማሩ። ይህ ተረት ተረት አይደለም። አንድ ሰው ሲያወራችሁ አንድ ሰው በየሚዲያው የሚያለቅሰው ነው በየቦታው። ከእንደገና ሴቶች አትታለሉ በወንድ። ወንድ ልጅ خلاص ተበላሸ ምን አላት ብሎ ነው የሚያገባው። ስራ አላት ብርሽን አስለን ሲቆጣጠርሽ ያኔ ወቂ ማንነቱ ለሚስትነት እንዳላገባሽ ለትዳር እንዳልሆነ እወቂው። ግን ስንት ነው ደመወዝሽ አምጪ ካለሽ በወር ሂደሽ አንዷ ምን አለች? ወላሂ ላዚም ነው የምላችሁ እንደጀመርኩ አካባቢ ነው። እኔ አለች አመት ነው የተበላሁት ምንም ችግር የለም አለች። ከዛ በላይ የሚበሉትስ አለች። እና ሁሉም ደምቶ ጨጓራ ወላሂ ላዚም ሁሉም የሁሉም አንዲት እህት እኔ ጥሩ ነዋሪ ነኝ ቤተሰቤ እንዲህ ነው ያለችኝ የለችም። ከስንት አንድ ነው። ልቧን ወንድ ያቆሰለው ቤተሰብ ያቆሰለው ነው። እና በአመት ያለች መከሩኝ አለች። አንዳንድ ምክር የሚያነሳ አንዳንዱ ደግሞ ፍቅር ያወረው ፍቅር ፍቅር መጥፎ ነው። አማ ሁባ አማ ብሏል አረብ። ወላሂ ሁባ አማ አይናችንን ስለሚጋርደን ፍቅር በእርግጥ ፍቅር አፍቅሮ ለማያውቅ ይሆናል፣ ግን ቻሉት። ገንዘብሽስ በኋላስ የምትቃጠይውን በኋላስ የሚያጋጥምሽን ወደፊት ያለውን ነው ማሰብ፣ የጊዜያዊውን ፍቅሯን ሳይሆን ማለሽ ልቻለው ለአሁኑ ልደሰት እንል ይሆናል። ላ የወደፊቱ የሚጠብቅሽ ኃይለኛ እሳት ስለሆነ እዚህ ያለው ረመጥ ከሚያቃጥልሽ ከሚያንገበግብሽ እሱ ሌላ አግብቶ ሌላ ሴት ጋር ተሻሽሎበት ከምታየው ገንዘብሽን ከፍቅርሽ ተቆጠቢ። መጀመሪያ ስራ ስታገቢው ትዳር ስትመሰርች ደመወዝሽን አምጪ የሚልሽ ከሆነ አበቃ። ግን የእሱም ደሞዝ የአንቺም ደሞዝ አንቺ ይዘሽ ቤተሰብ የሚያውቀው ነገር ላይ የምታረጉት ከሆነ አህለን ወሰህለን። ቤተሰብ ብዙ እህቶቼ አሁን የምሰማው ምን ይሉሻል? ምን ይላሉ? ቤተሰቡ ብቻ ነው የሚያውቀው። የኔ ቤተሰቦች አያውቁም ይሉሻል። ጉዳይሽ ቤተሰቦችሽ ካላወቁ ጉዳይሽ ነገ ጧት ዘር ብዬ ይልሻል። ወይ በወንድሙ ስም ነው ወይ በእህቱ፣ እሱም አያገኘውም እኮ አንቺም አታገኘውም። እሱም እሱ አንቺ ሊከዳ ነው የሚያዘጋጀው፣ ግን እሱም ተገዥ ነው። እሱም ተገዥ ነው። ወንድ ልጅም እየተገዳ ነው፣ ሙች አልተገዳም። ሌላ ሴት ያገባበታል። አንዷ እህታችን እኔ ብዙ ነገር ስለምሰማ ጭንቅላቴ ታሟል። ወላሂ ላዚም ነው የምላችሁ። አይ አለችኝ፣ አይ ራህሜ በዛሬን ሰዓት አለችኝ። በጣም ያው ከመቀራረባችን ብዛት ይሄ record መቼም ያቀራርባል። በዛሬን ሰዓት አለኝ መዝሉም መዝሉም ነው አለች። خلاص አያልፍለትም፣ ግን ዛልም ዛልም እያለፈለት ደህና እየኖረ ነው። እኛ ስለምንቸኩል ነው እንጂ አላህ ጀዛውን ይከፍለዋል። ግን ያው እንቸኩላለን። በኒ አደም ቶሎ አርግልን የአላህ ቶሎ አሁን ግደለው፣ አሁን እንደዚህ አድርገው፣ አሁን አቅበው ባዱንያ ላይ የአዱንያ እቃ በጣም ደስ ይላል። የበደለ ሰው በእርግጥ አዱንያ ላይ ጀዛውን ሲከፍለው ጥሩ ነው፣ ይማራል። ከስህተቱ ተምሮ ቶባ ብሎ ሊሞት ይችላል። ግን አኼራ ቢርሞጠሞጥ ምን ያደርጋል? እሳት ላይ ቢገባልን ለእኛ ምንድን ነው ጥቅሙ? እኛ በአዱንያ ላይ ሳህ በአኼራ አላህ ጀነትን ይወፍቀን። መቼም ተርሞጥሙጠን ነው የምንሄደው እሳቱ ሳይጠፋ ኢንሻአላህ። ባቂ ሀያታችንን መቼም አላህ ውስጣችንን ጥሩ ኑሮ ያለውም እኔ አልሐምዱሊላህ በቤቴ ማሻአላህ አልከፋኝም። ግን ውስጤ ላይ እሳት ሁልጊዜ እሳት ነው እሳት ነው የማርግበት ነገር። ወደ ሀገሬ ገብቼ ለምሳሌ ሂጃዛ ሲሄድ ከልጆቼ ጋር ደህና ቤት አለኝ አርፍበታለሁ የምለው የለኝም። ለምን እኔ ወደ ኋላ አላልኩም፣ ግን ወደ ኋላ እንድቀር ያደረገኝ ወደ ታች እንድዘቅጥ ያደረገኝ ቤተሰብ ስለሆነ ምንም ማድረግ አልችልም። ያ ያለኝን ነገር ሻሽጬ ያለኝን ነገር ጅባት እንዳለው bye bye ብዬ ሀገሬ መመለስ ወደዚህ ሀገር እንዳልዞር መፍትሄ ከሌለው ይህን እያሰብኩ ነው እላችኋለሁ። በእርግጥ አስረዘምኩት እንትኑ ቪዲዮውን ያስረዘምኩት። አንዳንድ ጊዜ እስኪ ተመከሩ፣ ወላሂ ከአንዱ አንድኛችን እስኪ ከጎድነን ትምህርት ውሰዱ። የኔ ቤተሰቦች አያርጉ የሚባል ነገር ቀረ ድሮ خلاص የድሮዎቹ። የአሁኖቹ ላ የልጃቸው ጉዳት የሚያስደስታቸው ስለሆነ የልጃቸው ውርቀት የሚያስደስተው ዘመን ላይ ስለደረሰ እኔ የምላችሁ ተጠንቀቁ፣ እስኪ ተጠንቀቁ። አሁን አመት ራሱ ማለት ነው የአመት ሳንቲም ብትይዙ በእጃችሁ የታክሲ ይሆናል። አመቷን እንኳ ብትነቁባት ማለት ነው። ከአምሻህር ብትነቁ የታክሲ ይሆናል። ከባካችሁ አስመራ ቅርብ ነው ትል ነበር አንድ ጎረቤታችን። እና ተጠንቀቁ፣ በባልም ተጠንቀቁ፣ በቤተሰብ በማንም በልጅም። ልጅ ልጅ እየካደ ነው። ልጅ የወለድሽው ልጅ አውጥቶ እየጣለ ነው፣ እየካደ ነው። የራሱን ኑሮ ነው የሚያየው፣ የራሱን ፍቅር ነው የሚያየው። እና ከፍቅር ተቆጠቡ። ፍቅር ውሸት ነው። ፍቅር የለም በዛሬ ጊዜ። ፍቅር ከያዘች ደግሞ ከገንዘብሽ ጋር ሆነሽ ገንዘብሽን ተጠንቅቀሽ خلاص ፍቅር የሚፈልግ ከሆነ፣ ትዳር የሚፈልግ ከሆነ ማለት ነው። ያ ባለትዳር የምታፈቅሪው ባል በእርግጥ ካለ ፍቅር የሚገባ የለም። ከስንት አንድ ነው ልውለድ ብሎ በአሁኑ ሰዓት የሴት ልጅ እድሜ ኩንትራት ናት። አንድ ንፍጣ የምንጣል የሚባል ነገር አለ። ካለ ገንዘብ ብዙ እህቶቼ የእኛ ልፋት ከንቱ ነው ነው ቢኖርስ ምን ያደርጋል? የቤተሰብ ትራፊ ለማን ይሆናል ነው። ብዙ ተስፋ የቆረጠ ነው። ተስፋ አትቁረጭ። አንቺም አንድ ቴቲ ማምጥተሽ ያሳድገሽ መኖር ትችያለሽ እኮ እንደ ልጅ አድርገሻት። بالعكس አንዳንድ ጊዜ ካልወለዱት የወለዱት ልጅ እንደሚጠቅመው አውቁ። አንዳንድ ጊዜ እስኪ የወለደ አብዛኛውን አንዳንድ ነው የተጠቀመው። እኛ ከቤቱ መሰለን አምስት ነን። በልጉልበት ጠቅመው እንጂ የጠቀምኩት እኔ ነኝ። አምስተኛዋ እኔ ማለት ነው። እኔ ሶስተኛ ሴት ነው። ሁለት ወንድ ከበላይ መካከል ላይ ነኝ። አሁን ወደ ዳር ያወጡኝ እና እኔ ነኝ እንግዲህ ለቤተሰብ አንድ ልጅ ነው ቢጠቅም ወይንም አይጠቅምም። ግን ለአንቺ ደግሞ አንድ ቴቲ ማሳድገሽ እናት አባት የሌላት አላህም ጋር ታርቀሽ የቲም አጅር የትና የት ነው። ሁለተኛ ደግሞ ትጠቅምሻለች፣ ታነጋግርሻለች። ሺህ ዓመት አንኖር አላህ በጊዜ ሰትረኝ ብሎ ዱዓ ማድረግ ነው። አላህ በጊዜ ሰትረኝ፣ የሰው እጅ ሳታስገባኝ፣ ልጅ እስተመሮ ይጥል የለ ስንት አረቦች ከስንት አንድ እንትን ቦታ ወስደው የሚጥሏቸው አሉ አይደል እንዴ? እነዚህ የአሮጊት መሰባሰቢያ ምንድን ነው በሀገራችን አሁን ጠፋኝ፣ በጎ አድራጎት እንደዛ ማለት ነው። አረብ እንኳ ብዙ ብዙ ያለው በሚዲያ ላይ በቲክቶክ ላይ ካያችሁ ማለት ነው። እና አላህ ያብጀው ሁሉንም ነገር አላህ ያስተካክለልን። እሱ በራህመቱ አፉ ይበለን። የአረብ ሀገርን ሴት ከንቱ ስለሆነች ሰው ታምናለች። አንድ አይነት ነን። ምን አይነት ከስንት አንድ ነው ብልጥ የምታገኙት እንጂ ሁሉም አንድ አይነት ከብት ነው። ወላሂ ይቅርታ አድርጉልኝ። አንድ አይነት ባንሆን ያን ሁሉ በደል አልሰማም። ግን አንድ አይነት ከብቶች ነን። ከብት ነው የማይማረው። ለምን ተው እዚህ ቦታ አትሄድ ስትሉት እዛው ቦታ ታገኙታላችሁ። ለምን እንስሳ ስለሆነ እኛ እንደ እንስሳ ሆነናል። የአረብ ሀገር ሴት እንስሳ ሆናለች። ለምን አሰማም? ሚስኪን ናት።
ለነገሩ እኔ እንጃ ምን አይነት ልብ እንደሰጠንም አላውቅም፣ ግን ተማሩ ከማልቀሳችሁ በፊት። በተረፈ ቪዲዮ በጣም ረዘመ፣ አፉ በሉ። ቻው።